ውድ አድማጮች፣ እንደምን ሰነበታችሁ? የጥቁር ሕዝቦች ኃያልነት በአውሮፓውያን ላይ የተንጸባረቀበት ታላቁ የአድዋ ድል በኢትዮጵያውያን ዘንድ በየዓመቱ በታላቅ ክብር ይከበራል። የአድዋ ደማቅ ድል የመላ ጥቁር ሕዝቦች ድል ነው። ይህ የጥቁር ሕዝቦች የበላይነት ለሌሎች የአፍሪካ ሀገራት የነጻነት ደውል ሆኖ ከቅኝ አገዛዝ መዳፍ የሚላቀቁበትን መንገድ አመላካች ሆኗል። በዚህ ዝግጅት የተለያዩ ጸሐፊዎችን ዋቢ በማድረግ የአድዋን ገድል እንመለከታለን። ውድ አድማጮች፣ ዝግጅቱን ተከታትላችሁ like፣ subscribe እና share በማድረግ አስተያየት መጻፋችሁን አትዘንጉ። እነሆ የአድዋ ድል ምስክርነት በበርካቶች ዘንድ እንዲህ ተገልጿል። በጥጋባቸው አድዋ ላይ ተዋግተው ድል ሆኑ። እኔ ግን በድንቁርናቸው ብዛት የእነዚያን ሁሉ ክርስቲያን ደም በከንቱ መፍሰስ እያየሁ ድል አደረግኳቸው ብዬ ደስ አይለኝም። ምኒልክ ለሙሴ ሸፍኒ መጋቢት 23 ቀን 1888 ዓ.ም ከጻፉት ደብዳቤ የተወሰደ ነው። 20 ሺህ ያህል ወታደሮች ያሉበት የአውሮፓ ጦር በአፍሪካ ሰዎች ለመጀመሪያ ጊዜ ተሸነፈ። በእኔ እምነት መሰረት በዘመናችን ታሪክ ውስጥ እንደ አድዋ ያለ ጦርነት የለም። በእልቂቱ በኩል 25 ሺህ ሰዎች በአንድ ቀን ጀንበር የሞቱበትና የቆሰሉበት ነው። ፖለቲካና ታሪክ አበቃም። በአፍሪካ ውስጥ ታላቅ የተወላጆች ኃይል መነሳቱ ታወቀም። የአፍሪካ ተወላጆች ታሪክ ተለወጠም። ጥቁሩ ዓለም በአውሮፓውያን ላይ ሲያምጽና ሲያሸንፍ የመጀመሪያ መሆኑ ነው። ሀበሾች አደገኛ ሕዝቦች መሆናቸው ከኦሪት ዘፍጥረት ጀምሮ ተጽፎላቸዋል። የእኛ ዓለም ገና ቶርና ኦዲዮን በሚባሉ አማልክት ሲያመልክ በነበረበት ጊዜ ሀበሾቹ የክርስትናን ሃይማኖት የተቀበሉ ናቸው። አሁን የሁሉንም ፍላጎት አድዋ ዘጋው። በርክሌይ። ወደ አድዋ የዘመተው የኢትዮጵያ ጦር ብዛቱ በትክክል አይታወቅም። ብዙ ታሪክ ጸሐፊዎችም የጻፉት የተለያየ ቁጥር ነው። ቶኪ የተባለው ጸሐፊ የኢትዮጵያ ወታደር ከ70 ሺህ እስከ 80 ሺህ ይደርሳል ይልና ከነዚህ ውስጥ ጠመንጃ ያላቸው 25 ሺህ ሰዎች ናቸው ብሏል። አንቶኔሊ ደግሞ ከ110 ሺህ እስከ 120 ሺህ ነው ሲል፣ ባራቴሪ እንደጻፈው ደግሞ ከ75 ሺህ እስከ 80 ሺህ ይደርሳል ብሏል። ኤልግ 150 ሺህ ነው ሲል፣ ዌልብ ደግሞ በሚኒሊክ ጥሪ የተሰበሰበው 200 ሺህ ሰው ነው ይልና ይህ ሰራዊት በሙሉ ከጦርነቱ ቦታ አልነበረም፣ ሰራዊቱ በከፊል ገና በጉዞ ላይ እንዳለ ጦርነቱ አለቀ ይላል። ዌልድ የተባለው ጸሐፊ ደግሞ 120 ሺህ ኢትዮጵያውያን በጦርነቱ ተካፍለዋል ሲል፣ የሚኒሊክ መድፍ አስተኳሽ የነበረው ፈረንሳዩ ካፒቴን ክሎቼቴ ደግሞ 150 ሺህ እንሆናለን ሲል ጽፏል። የኢትዮጵያ ወታደሮች አሰልጣኝ የነበረው ሊዮንቴፍ 107 ሺህ ወታደሮች ነበሩ ይላል። በርከት ያሉ ጸሐፊዎች የተስማሙበት የዘማቾች ዝርዝር ግን የሚከተለውን ይመስል ነበር። አጤ ሚኒልክ 30 ሺህ እግረኛ፣ 12 ፈረሰኛ፣ እቴጌ ጣይቱ 3 ሺህ እግረኛ፣ 6 ሺህ ፈረሰኛ፣ ራስ መኮንን 15 ሺህ እግረኛ፣ ራስ መንገሻ ዮሐንስ 12 ሺህ እግረኛ፣ ራስ ሚካኤል 6 ሺህ እግረኛ፣ 10 ሺህ ፈረሰኛ፣ ራስ አሉላ 3 ሺህ እግረኛ፣ ራስ መንገሻ አቲከም 6 ሺህ እግረኛ፣ ራስ ወሌ 10 ሺህ እግረኛ፣ ራስ ወልደ ጊዮርጊስ 8 ሺህ እግረኛ፣ አዛዥ ወልደ ጻዲቅ 3 ሺህ እግረኛ፣ ደጃች ተሰማ ናደው 4 ሺህ እግረኛ፣ ራስ ዳርጌ፣ ግራዝማች በንቲና ቀኛዝማች መኮንን 20 ሺህ እግረኛ ወታደሮች አሰልፈው እንደነበር ተጠቅሷል። በኢትዮጵያ በኩል የቅኝ ግዛት ወታደርን ሳይጨምር 17 ሺህ ኢጣሊያውያን ከ56 መድፎች ጋር ተሰልፈው ነበር። በኢጣሊያ በኩል የተሰለፈው ወታደር እጅግ ዘመናዊ የሆነና የሰለጠነ ወታደር ነበር። የኢትዮጵያውያኑን ቁጥር ያበዛው ግን የተከታዩ ጀሌ ጦር ብዛት ነው። ይህንንም ካፒቴን ሞልቴዶ የተባለ የዘመኑ የኢጣሊያ ጋዜጠኛና መድፈኛ ከጻፈው ለመረዳት እንችላለን። የጋዜጠኛው መድፈኛ እንዲህ ይላል። ከፓውሌቲ ጋር ተገናኝተን እንዳጫወተኝ የሀበሾቹ ጦር ወረራ እንጂ ጦርነት አልነበረም። ህዝቡ ከሁሉም ብሔረሰብ ተውጣቶ ቀርቧል። የሚዋጋው ደግሞ ፈረሱ፣ በቅሎ፣ አህያው ሁሉም በአንድነት ከሰዎች ጋር ተደባልቆ በመሆኑ ግራ ገብቶን ነበር። ጦርነቱን ከወታደሮች ጋር ብቻ አልገጠምንም። በጦርነቱ ውስጥ ሴቶች፣ ሽማግሌዎች፣ ህፃናት፣ ቄሶችና አካል ጉዳተኞች ሳይቀሩ ተባብረው ወጉን ብሎኛል ሲል ጽፏል። በአድዋ ጦርነት ጊዜ በሚኒሊክ በኩል የነበሩት መድፎች ብዛት 42 ሲሆን እነዚህም የጣሊያን ዘመናዊ የተራራ መድፍ የማይወዳደሩ ነበሩ። ዳግማዊ አጤ ምኒልክ ጥቅምት 2 ቀን 1888 ዓ.ም ሰራዊታቸውን አስከትለው ወደ ትግራይ ለመዝመት ከአዲስ አበባ ጉዞ ጀመሩ። ጉዞው እንዴት ነበር? ፓውሌቲ እንዲህ ይላል። ሲጓዙ በደንብ ተመልክቻቸዋለሁ። ዳገቱን ሲወጡ፣ ቁልቁለቱን ሲወርዱ፣ ሸለቆውን ሞልተው ሲሄዱ እየተጯጯሁ ነው። ለውጊያ የሚሄዱ አይመስሉም። ሴቶች፣ ሽማግሌዎች፣ አንካሶች፣ ሕፃናትና ቄሶች እንዲሁም አካል ጉዳተኞች ሁሉ ሳይቀሩ አብረው በአንድነት ይጓዛሉ። እኔ እንዳሰብኩት ለጦርነት የሚሄዱ የጦር ወታደሮች አይመስሉም። ሕዝቡ በሙሉ ተነቅሎ ለወረራ የሚሄድ ይመስላል ብሏል። ሞልቴዶ ደግሞ አህያው፣ በቅሎ፣ ፈረሱ፣ ሰው ሁሉ በአንድነት ይጓዛል። መንገዱ ሲጠብ መንገድ ይሰራሉ። በአንድ ጊዜ በግራ ወይም በቀኝ ይሰማሩና የጠበበውን መንገድ ይሰራሉ። ሰራዊቱ ባለፈበት መንገድ እርጥብ የሳር ዘር እንኳን አይገኝም። ምክንያቱም በመቶ ሺህ የሚቆጠር እግር ረጋግጦ ስለሚያቦነው ነው። ዳገት ላይ ሲደርሱ በመጠኑ እርምጃቸውን ቀንሰው ይጓዛሉ። ጉዞ እርምጃቸውን በሚቀንስበት ጊዜ አንዳንድ ጎበዝ ከመሃል ብቅ ይልና ፈጥኖ ይራመዳል። በዚህ ጊዜ ሁሉም ያን ጎበዝ ተከትለው እርምጃቸውን ያፋጥናሉ። ያን ጊዜ ወደ ኋላ የሚቀሩ አህያና በቅሎ ነጂዎች ናቸው። የአህያና የበቅሎውን አካሄድ ወደ ኋላ የሚያስቀረው የተራራው ግራ ቀኝ ድንጋይ ነው። ጉዟቸው ከየተራራው ድንጋይ ግራና ቀኝ ጋር እየተጋጨ በመሆኑ ነው። የንጉሱ ሰራዊት መንገድ ሰሪ ክፍል አለው። መንገድ ሰሪዎቹ ሲሰሩ አይቻለሁ። መንገድ ሰሪዎቹ በሺህ የሚቆጠሩ ናቸው። መንገድ ሲሰሩ በጎራዴያቸው የዛፉን ቅርንጫፍ ይቆርጣሉ። ግማሹ በቆንጨራ ቁጥቋጦውን ሁሉ እየቆረጠ ይጥላል። ግማሹ በማጭድ ሳሩን ያጭዳል። ግማሹ ድንጋይ እየተሸከመ ያጓጉዛል። ግማሹ ትንንሿን ተክል ሁሉ እንዳታደናቀፍ እየነቀለ ይጥላል። ሀበሾች የሚጓዙት እንደ ድርቡሾች በሌሊት ጨረቃ ጠብቀው ሳይሆን ሌሊቱን አርፈው አድረው ቀን ሲሆን ይጓዛሉ ብሏል። በርክሌይም እንዲሁ ስለ ጉዞ ጽፏል። በሰራዊቱ መሃል አዝማሪዎች አብረው ይዘምታሉ። በዚያ ሁሉ ሁካታ አዝማሪዎቹ ዘማቹን እያጫወቱ ይሄዳሉ። አብሯቸው የሚጓዘው ሰራዊትም ለአዝማሪዎቹ ግጥም ይነግራቸዋል። አዝማሪዎቹም የደከመውን በግጥም እያበረታቱ ይጓዛሉ ብሏል። የአድዋ ጦርነት ከመጀመሩ በፊት ባራቲየሪ በእረፍት ሰበብ ከኤርትራ ወደ ኢጣሊያ ሄዶ ነበር። ካሜራ ከሚባል ከተማ ሉሊዮ ሐምሌ 26 ቀን 1895 ሲገባ ከፍ ያለ አቀባበል ተደረገለት። የከተማው ሕዝብ በሙሉ ወጥቶ ተቀበለው። ገና ሳይዋጋ ታላቁ ድል አድራጊ ጀግና እያለ ሕዝቡ ጮኸለት። ባራቲየሪም ለሕዝቡ ንግግር ሲያደርግ በቅርብ ቀን ሚኒሊክን በቀፎ ውስጥ አስሬ ሮማ አመጣዋለሁ ብሎ መናገሩን ኤሊትስ እና ሮሲ ጽፈውታል። የኢጣሊያ ሹማምንትና ሕዝቡ ድል በማድረጉ ተማምኖ በየቦታው በሚፈነጭበት ጊዜ በአዲስ አበባ ሚኒሊክ የሚሰሩትን ሲሰሩ፣ ጣይቱ ደግሞ በየአገሩ ያለውን ሸክላ ሰሪ ሁሉ አሰባስበው የእንጀራ መጋገሪያ ምጣድና የወጥ መስሪያ ድስት ሲያሰሩ መክረማቸውን ክሪስ ጽፋለች። አጤ ሚኒሊክ ኢጣሊያን ለመውጋት ወደ ትግራይ ከመዝመታቸው በፊት አብዛኛው የኢትዮጵያ መኳንንት በኢጣሊያ ሰላዮች ስብከት ተጠምዶ ነበር። አውግስቶ ሳልምቢኒ ጎጃም ውስጥ ተቀምጦ የንጉሥ ተክለ ሃይማኖት ረዳትና አማካሪ በመምሰል ንጉሥ ተክለ ሃይማኖት ከኢጣሊያ ጋር ቢያብሩ የኢጣሊያ መንግስት ባላንጣቸውን ምኒልክን ጥሎ እሳቸውን እንደሚያነግስላቸው እየነገራቸው ልባቸውን ይጎትት ነበር። በትግራይ በኩል ጂያኮሞ ኖሬቲና ሌሎችም በአጤ ዮሐንስ ጊዜ የዮሐንስ ቤተ መንግስት ባለሟል የነበሩትና የሚኒሊክ ባለሟል የነበረው አንቶኔሊ አጤ ዮሐንስንና ንጉሥ ሚኒሊክን ነገር እየጎነጎኑ ሲያጣሉ እንደነበሩት ሁሉ በትግራይ በኩል ጂያኮሞ ኖሬቲና ሌሎችም በአጤ ዮሐንስ ጊዜ የዮሐንስ ቤተ መንግስት ባለሟል የነበሩትና የሚኒሊክ ባለሟል የነበረው አንቶኔሊ አጤ ዮሐንስንና ንጉሥ ሚኒሊክን ነገር እየጎነጎኑ ሲያጣሉ እንደነበሩት ሁሉ በአሁኑም ዘመን አጤ ሚኒሊክ ዙፋኑን የያዙት በግፍ መሆኑን ለራስ መንገሻ በመንገር ራስ መንገሻ ከጣሊያ ጋር ቢተባበሩ በግፍ የተወሰደባቸውን ዘውድ አስመልሰው በዮሐንስ ዙፋን ላይ እንደሚያስቀምጧቸው ቃል በመግባት እስከ ማስከዳት ደርሰው ነበር።
በሐረርጌ የራስ መኮንን ወዳጅና የኢጣሊያ ሰላይ የነበረው ፊልተር ራስ መኮንን በኢጣሊያ ጉብኝታቸው ጊዜ በኢጣሊያ አገር ስላዩት የጦር መሳሪያ ብዛትና ዘመናዊነት እያስረዳም ኢትዮጵያ ከኢጣሊያ ጋር ከመዋጋት ይልቅ የኢጣሊያን ጥያቄ መቀበል የሚያዋጣት መሆኑን እየነገረ በመኮንን ልብ ውስጥ ፍርሃትን ለመንዛት ሞክሯል። እንደ አውሮፓውያን አቆጣጠር የካቲት 3 ቀን 1895 ዓ.ም ጀነራል ባራቴሪ ለኢጣሊያ የውጭ ጉዳይ ሚኒስቴር በጻፈው ደብዳቤ ራሶች ሁሉ ተለያይተዋል። ሁሉም የሚሰራውና የሚያስበው የየግሉን ጉዳይ ብቻ ነው። የጎጃሙ ንጉሥ ለሚኒሊክ የውስጥ ጠላት ናቸው። መንገሻ አሁንም በማንገራገር ላይ ነው። ራስ ሚካኤል ከኛ ጋር እየተነጋገረ ነው። መኮንንም ጦርነቱ እንዳይካሄድ የተቃውሞ ተንኮል እየሰራ ነው። ጦርነቱ ሲጀምርም በንጉሱ ላይ ይሸፍታል በማለት አሳውቋል። ባራቲየሪ ነገሩ እውነት ይምሰለው እንጂ አንድም ከልቡ ምኒልክን ወይም አገሩን የከዳ መኳንንት አልነበረም። ሁሉንም ነገር መኳንንቱ እየነገሯቸው ምኒልክ ሁሉንም ነገር ያውቃሉ። ዋናው ምክንያት ሁሉም የኢጣሊያ ወዳጅ እየመሰለም ምስጢር ለማግኘት መጣሩ ነበር። ለኢጣሊያ ሰላዮች ያልተበገሩት ራስ አሉላ ናቸው። ራስ አሉላ በዮሐንስ ጊዜም ቢሆን የኢጣሊያን ሰላዮች በራሳቸው ሰላዮች እያስያዙ በማሰርና ከሀገር በማስወጣት ይቀጡ ነበር። እንዲያውም ራስ አሉላ የኢጣሊያን ሰላዮች ሲያስሩ አጼ ዮሐንስ በትዕዛዝ ስለሚፈቷቸው ራስ አሉላ በዮሐንስ አድራጎት ይበሳጩ ነበር። ራስ አሉላ የሚይዙት የሚያስሩት በትግራይ ውስጥ ያሉትን ሰላዮች ብቻ ሳይሆን በመላ ኢትዮጵያ ውስጥ ያሉትን ሁሉ እየለቀሙ ነበር። አንድ ጊዜ በጎጃም በንጉሥ ተክለ ሃይማኖት ዘንድ ተወዳጅ የነበረውን የኢጣሊያን ሰላይ ሳሊምቤኒን ራስ አሉላ ይዘው ሲያስሩ አጼ ዮሐንስ ፍታ ብለው ስላስፈቷቸው አሉላ ተበሳጭተው የራሳቸውን ግዛት ብቻም ወደ መጠበቁ ተመለሱም። በርክሌይ እንደጻፈው በዚህ በአድዋ ጦርነት ዋዜማ ጊዜ አጤ ምኒልክና ራስ አሉላ ሲጫወቱ ራስ አሉላ ለአጤ ምኒልክ ጃንሆይ እነኚህ ኢጣሊያኖች አይናቸው ታውሯል ልበል፣ እኔንም እኮ አባበሉኝ ብለው መናገራቸውን ጽፏል። ይህም ቢሆን የኢጣሊያን ማባበል እየተቀበሉ ወደ ኢጣሊያ ለመሆን ያሰቡም የፈለጉም ነበሩ። የእቴጌ ጣይቱ ወንድም ራስ ወሌና የላስታው ዋግሹም ብሩ ከኢጣሊያ ጋር መነጋገራቸው ተደርሶባቸው ራስ ወሌ የጣይቱን ወንድም በመሆናቸው ማስረጃ አልተገኘባቸውም በሚል ሲለቀቁም የላስታው ዋግሹም ብሩ ታሰሩ። ኢጣሊያኖች የወሎውን ራስ ሚካኤልን እንደገና ወደ ጥንት ሃይማኖቶ ተመልሰው የእስላም ሃይማኖት ንጉሥ ይሆናሉ ብለው ስለሰበኳቸው ወደ ኢጣሊያ ሊገቡ በቋፍ ነበሩ። የአውሳው ባላባት ከኢጣሊያ ጋር ከጎን እንደሚሰለፍ ውል ተዋውሎ ስለነበር ምኒልክ ራስ ሚካኤል የአውሳውን ባላባት እንዲወጉ ቢያዟቸው አልዋጋም ብለው እምቢ አሉ። በካፒቴን ፔርሴኮ ስብከት ኢትዮጵያን ከድቶ ከኢጣሊያ የተስማማው የአውሳው ባላባት ሼክ ጧሊ በሚኒሊክ ጦር ከተደበደበ በኋላ አምልጦ ወደ ኢጣሊያኖች ገብቶ አላጌ ላይ 350 ዘመናዊ ጠመንጃ በያዙ ወታደሮቹ የኢትዮጵያን ሰራዊት ወግቷል። አንዳንዶቹም ሰዎች የኢጣሊያን ዘመናዊ መሳሪያ ለመግጠም ያለመቻሉን በሚያስተማምን ማስረጃ እያቀረቡ ኢጣሊያ በሚለው መንገድ እንታረቅ ይሉ ነበር። ይህን በመሳሰለው ግርግር ግራ የተጋቡት አጤ ምኒልክ መኳንንቱን ሰብስበው አንፍራ፣ እኔ እንደሆንኩኝ መዝመቴን አልተውምና ስለ ኢጣሊያ ዘመናዊ መሳሪያና ገናናነት አትንገሩኝ፣ ኃይል የእግዚአብሔር ነውና እጋጠማለሁ። ብትዘምቱም ብትቀሩም ሬሳዬን በጦር ሜዳ ፈልጉት። ጠላትን ከኋላ አስቀምጦ መዝመት አይቻልምና በየግዛታችሁ ያሉትን ኢጣሊያኖች አባሩ ብለው አዘዙ። ራስ መኮንንም ብዙዎቹን ኢጣሊያኖች ሲያስወጡ ዋና የኢጣሊያ ሰላይ የነበረውን ወዳጃቸውን ፌልተርን ግን አስቀሩ። ይህም ሰው በአምባላጌው ጦርነት ጊዜ በሁለቱ ወገኖቹ መሃል እየተመላለሰ ለኢጣሊያ ከፍ ያለ ስራ ሰርቷል። የኢጣሊያ ጦር አድዋን ይዞ በሰላም አለቅ በማለቱ ዳግማዊ አጤ ምኒልክ ሰራዊታቸውን አስከትለው ወደ አድዋ ዘመቱ። አጤ ምኒልክ ወደ አድዋ ለመዝመት ገና በጉዞ ላይ እንዳሉ የአውሳው ባላባት መሐመድ አንፋሪ ከኢጣሊያ ጎን ለመሰለፍ መወሰኑን ሰሙ። መሐመድ አንፋሪን ከወገኖቹ ከኢትዮጵያውያን አስከድቶ ወደ ኢጣሊያ ሰራዊትነት ያስገባው የውጫሌን ውል ያጣጣመው አንቶኔሊ ነው። አጤ ምኒልክ ይህንን በሰሙ ጊዜ ወደ ትግሬ ሊዘምቱ የነበሩ ራስ ወልደ ጊዮርጊስና ደጃዝማች ተሰማ ከሀገራቸው መራቅ የተነሳ ወደ ኋላ ቀርተው ነበርና ወደ አውሳ እንዲዘምቱ እንዲህ ብለው ላኩባቸው። ከኔ ጋር ያለው ሰራዊት ብዙ ነው፣ ልክና መጠን የለውም። እግዚአብሔር ካልተለየን በትግሬ በኩል ላለው ጦር ይበቃል። እናንተም ወደ አውሳ ዝመቱ ብለው አዘዟቸው። እነዚህም ሁለት መኳንንቶች ከአንኮበር አዛዥ ወልደ ጻዲቅን ጨምረው ወደ አውሳ ዘመቱ። መሐመድ አንፋሪም ድል ሆኖ ሚስትና ልጆቹን ይዞ አመለጠ። እንዲህ መሳዩ አገር ከሃዲ ቢያናድድም እንደ ደጃዝማች ጓንጉል ዘገየ አይነቱ ደግሞ ደስ የሚያሰኝ ታሪክ አለው። ደጃዝማች ጓንጉል ዘገየም በአጤ ምኒልክ ላይ ሸፍተው ከምኒልክ ጭፍሮች ጋር በጦርነት የተፈታተኑ ሰው ናቸው። በዚህ በትግራይ ዘመቻ ጊዜ በምኒልክ ላይ እንደሸፈቱና በረሃ እንደገቡ ነው። ምኒልክ ህዳር 24 ቀን መርሳ ላይ ሰፍረው ሳለ የደጃዝማች ጓንጉል መልእክተኛ ካጤ ምኒልክ ዘንድ መጣ። መልእክተኛውም ጃንሆይ፣ ከእርሶ ተጣልቼ በረሃ ገብቻለሁ። አሁን ግን በአገሬ ላይ የውጭ ጠላት ስለመጣ የእርሶና የኔ ጉዳይ ቀርቶ ይማሩኝና መጥቼ ከእርሶ ከጌታዬ ጋር ሆኜ የአገሬን ጠላት ልዋጋ ብለዋል ተብሎ ተነገረ። አጤ ምኒልክም ተደስተው ይምጣ ምሬዋለሁ ብለው ላኩ። ደጃዝማች ጓንጉልም መጥተው ከአጤ ምኒልክ ጋር ተገናኙ። ሰራዊቱም መኳንንቱም በእንደዚህ ያለ ጊዜ መጥቼ ከጌታዬ ጋር ልሞት በማለታቸው እጅግ ተደነቁም። ውድ አድማጮች፣ መረጃዎቹን ያገኘሁት ከጳውሎስ ኞኞ አጤ ምኒልክ መጽሐፍ ነው። ለዛሬ ያዘጋጀውላችሁ ይኸው ነበር። እንደተለመደው ከሰነበቴ በፊት ግን እንዲህ ብዬ ላብቃ። በቁመና ሞቶ ሞትን መፍራት ሆዳምነት ነው። ወንድዬ ካሳ ነኝ።